በዛሬው ቪዲዮ እንግዲህ የተለያዩ አዳዲስ ተሽከርካሪዎችን እንዲሁም ደግሞ ያገለገሉ ተሽከርካሪዎችን በባንክ እንዲሁም ደግሞ በ cash ያለውን የዋጋ ዝርዝር ወደ እናንተ ይዘን ቀርበናል። እንደሚታወቀው ሸገር ማርኬት ለእናንተ ይጠቅማሉ የሚላቸውን ሀሳቦች፣ የስራ እድሎች እንዲሁም ደግሞ የቢዝነስ ሀሳቦች፣ በተጨማሪ ማንኛውም ገበያ ላይ ያሉ የዋጋ ቅናሽ እንዲሁም ደግሞ ጭማሪ ሲደረግ መረጃውን በቶሎ ወደ እናንተ በማድረስ ይታወቃል። እናም እናንተም አብራችሁን እስከ ፍጻሜው ድረስ ቆዩ እያልን ይህንንም ቪዲዮ ለብዙ ሰዎች እንዲደርስ like like እያደረጋችሁ፣ ለዚህ ጠቃሚ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ይህንንም ቪዲዮ ለሚያስፈልጋቸው በሙሉ share share አድርጉላቸው። ሀሳብ አስተያየት ወይም ደግሞ እንድንሰራላችሁ የምትፈልጓቸው ጥያቄ ካለ comment መስጫው ላይ አስቀምጡልን እያልን ወደ መረጃው የምናመራ ይሆናል። በመጀመሪያ ደረጃ ላይ ያስቀመጥንላችሁ በባንክ 50%፣ 50%ቱን ደግሞ በ cash የምትጨርሱ ሲሆን ይህም ተሽከርካሪ ቶዮታ bZ4X የ2024 ሞዴል ነው። ይህ ተሽከርካሪ የኤሌክትሪክ ተሽከርካሪ ሲሆን range ኡም 600 ኪሎ ሜትር ነው። ይህ ተሽከርካሪ እንግዲህ Europe standard ሲሆን auto park፣ 360 ዲግሪ ካሜራ የተገጠመለት እንዲሁም ደግሞ JBL speaker የተገጠመለት ነው። እንግዲህ ይህ ተሽከርካሪ በአሁን ሰዓት ላይ በባንክ 4 ሚሊዮን፣ በ cash ደግሞ 4 ሚሊዮን፣ በአጠቃላይ በ8 ሚሊዮን እንደሚሸጥ ሻጮቹ ገልጸውልናል። በመቀጠልም የ2023 ሞዴል ቴስላ Y ሞዴል ነው። እንግዲህ ይህ ተሽከርካሪ ሞዴል Y የሆነ first generation ነው። ይህ ተሽከርካሪ የ2023 ሞዴል body type ኡ sedan EV ይባላል። አምስት ሰው መጫን የሚችል፣ ኢንጂኑ ደግሞ 211 ኪሎ ዋት በ283 horse power ነው። የዚህ ተሽከርካሪ drive type single motor RWD የተሰኘ ሲሆን transmission ኑም ደግሞ automatic transmission ነው። የዚህም መኪና top speed ደግሞ 217 ኪሎ ሜትር በሰዓት ሲሆን ይህ የኤሌክትሪክ መኪና የባትሪ capacity ውም 82 kilowatt hour ነው። እንግዲህ ይህ መኪና በዚህ ሰዓት ለገበያ የቀረበበትም ዋጋ 6 ሚሊዮን 500 ሺህ ብር እንደሆነ ሻጮቹ የገለጹልን መረጃ ያሳያል። በቀጣይም እንግዲህ የምናሳያችሁ በአስቸኳይ መሸጥ የፈለገ V8 የ2015 ሞዴል አለ። ይህም ተሽከርካሪ 90,000 ኪሎ ሜትር የተነዳ ሲሆን ምንም ንክኪ የሌለው ጥርት ያለ መኪና አለ። እንግዲህ ይህንን ተሽከርካሪ የምትፈልጉ በ17 ሚሊዮን ብር እየተጠራ ይገኛል። ይህንን መኪና ማየትና መግዛት ለምትፈልጉ screen ኑ ላይ በምታዩት ስልክ ቁጥር በመደወል ሻጮቹን ማግኘት ትችላላችሁ። በቀጣይም በባንክ 50%፣ cash ደግሞ 50% የምትገዙት ቻንጋይ ኢስታር የተሰኘው ተሽከርካሪ ይዘንላችሁ ቀርበናል። የዚህም ተሽከርካሪ ሞዴል ቤንዝ ኢስታር የተሰኘው የ2023 ሞዴል ነው። የዚህም ተሽከርካሪ body type hatchback በመባል ይታወቃል። ተሽከርካሪው drive type ኡ RWD የተሰኘ ሲሆን ኢንጂኑም 55 ኪሎዋት ነው። ይህ የኤሌክትሪክ ተሽከርካሪ transmission ኑ automatic transmission ሲሆን full charge ደግሞ 350 ኪሎ ሜትር ያስነዳል። እንግዲህ ይህ ተሽከርካሪ አሁን ላይ በ cash 1 ሚሊዮን 100 ሺህ ብር፣ በባንክ ደግሞ 1 ሚሊዮን 100 ሺህ ብር፣ በአጠቃላይ በ2 ሚሊዮን 200 ሺህ ብር ለገበያ እንደቀረበ ገልጸው ይህንን ተሽከርካሪ ማግኘት ከፈለጋችሁ screen ኑ ላይ በምታገኙት ስልክ በመደወል ታገኙናላችሁ ሲሉ ገልጸዋል። በመቀጠልም ባንክ 500 ሺህ ብር ያለበት ቶዮታ ያሪስ ቤልታ የ2007 ሞዴል የሆነች ተሽከርካሪ አምጥተንላችኋል። ኢንጂኑም 1.0 ሊትር ሲሆን የሚጠቀመው የነዳጅ አይነት ቤንዚን ነው። ይህ ተሽከርካሪ transmission ኑም automatic transmission ሲሆን ኮድ 2 ታርጋም ለጥፏል። ይህ ተሽከርካሪ ምንም ንክኪ የሌለበት አሪፍ ይዞታ ላይ ያለ በ cash 1.4 ሚሊዮን፣ ባንክ ደግሞ 500 ሺህ ብር ያለበት ሲሆን በአጠቃላይም በ1 ሚሊዮን 900 ሺህ ብር ለሽያጭ እንዳቀረቡት ገልጸው ድርድርም እንዳለው ተናግረዋል። በመቀጠል urgent sale ቶዮታ ሞዴሉም CHR የተሰኘ የ2018 ተሽከርካሪ ነው። ይህ ተሽከርካሪ transmission ኑ automatic transmission ሲሆን standard ኡ Europe ነው። ይህ ተሽከርካሪ 37,000 ኪሎ ሜትር የተነዳ ሲሆን ኮድ 2 ታርጋም ለጥፈዋል። ይህ ተሽከርካሪ ምንም ንክኪ የሌለበት ሙሉ ለሙሉ ጥርት ያለ ሲሆን አሁን ላይ በ4 ሚሊዮን 400 ሺህ ብር ለገበያ አቅርበውታል። እንግዲህ እንደሚታወቀው ሸገር ማርኬት የተለያዩ ተሽከርካሪዎችን ወደ እናንተ ያደርሳል። በቀጣይም የምናደርስላችሁ ለእናንተ ተስማሚ የሆኑትን ተሽከርካሪዎች ነው። እናንተም እንግዲህ ቪዲዮ like like እና subscribe ማድረግ አትርሱ እያልን ለሚያስፈልገውም ሰዎች በሙሉ share አድርጎላቸው። በቀጣይ የምናየው እንግዲህ የ2020 ሞዴል ሃዩንዳይ ነው። ይህ ተሽከርካሪ 62,000 ኪሎ ሜትር የተነዳ ሲሆን በባንክ 1.5 ሚሊዮን ብር ያለበት፣ cash ደግሞ 3.5 ሚሊዮን የሚፈልግ እነሆ። ለባንኩ እንግዲህ 27 ሺህ ብር በየወሩ እየከፈላችሁ ትጨርሱታላችሁ ሲሉ ይህንንም ተሽከርካሪ ማግኘት ከፈለጋችሁ screen ኑ ላይ በምታዩት ስልክ በመደወል ማግኘት ትችላላችሁ። በመቀጠል ቶዮታ ኮምፓክት የ2007 ሞዴል የሆነችው automatic transmission የሆነ ምንም accident የሌለበት ጥርት ያለ ተሽከርካሪ ኮድ 2 ታርጋ የለጠፈ አሁን ላይ በ1 ሚሊዮን 650 ሺህ ብር ይሸጣል ሲሉ ገዢዎች ካላችሁ በቶሎ በስልክ ቁጥሩ ደውሉን ሲሉ ተናግረዋል። በመቀጠልም ከአሁኑ ጋር ተያይዞ ቶዮታ ኮሮላ የ2005 ሞዴል automatic transmission፣ engine ኑም 1.3 CC የሆነ ምንም ነገር ንክኪ የሌለበት ኮድ 2 ታርጋ የለጠፈ አሁን ላይ በ2 ሚሊዮን 100 ሺህ ብር ለገበያ አውጥተው ድርድርም አለው ሲሉ ተናግረዋል። በመቀጠልም አሪፍ አቋም ላይ የሚገኝ የ2021 ሱዙኪ ዲዛይር ይዘንላችሁ መጥተናል። የዚህም ተሽከርካሪ engine 1.2 ሊትር ሲሆን drive type ኡ ደግሞ FWD ነው። ይህ ተሽከርካሪ የሚጠቀመውም የነዳጅ አይነት ቤንዚን ሲሆን automatic transmission ም ነው። እንግዲህ ይህ ተሽከርካሪ ኮድ 2 ታርጋ ለጥፏል። ምንም ነገር ንክኪ እንደሌለበት ተመልክተናል። አሁን ላይ በ2 ሚሊዮን 650 ሺህ ብር ለገበያ ቢያቀርቡትም አሪፍ ድርድር እንደሚያደርጉም ተናግረዋል። እንግዲህ እነዚህን ተሽከርካሪዎች ማግኘት ስትፈልጉ screen ኑ ላይ በምናስቀምጥላችሁ ስልክ ቁጥር በመደወል ሻጮቹን ማግኘት ትችላላችሁ እያልን ይህንን ቪዲዮ like like እና share subscribe ማድረግ አትርሱ እያልኩ ወደሚቀጥለው መረጃ ያመራለሁ። በቀጣይ ቶዮታ ቪትስ የ2001 ሞዴል የሆነው transmission ኑም automatic transmission የሆነ አሪፍ አቋም ላይ የሚገኝ ኮድ 2 ታርጋ የለጠፈ በ1 ሚሊዮን 850 ሺህ ብር ለገበያ አቅርበዋል። በሌላም ሚትሱቢሺ አትራጅ የ2022 ሞዴል automatic transmission የሆነ አሪፍ አቋም ላይ የሚገኝ እስካሁን 1000 ኪሎ ሜትር ብቻ የተነዳ ምንም ንክኪ የሌለው ኮድ 2 ታርጋ የለጠፈ አሁን ላይ በ3 ሚሊዮን 200 ሺህ ብር እንደሚሸጡ ተናግረዋል። እንግዲህ ይህ መኪና በጣም አሪፍ የሚባል ይዞታ ላይ ያለ ምንም ንክኪ የሌለው ነው። ይህንን ማግኘት ከፈለጋችሁ screen ኑ ላይ በምታገኙ ስልክ ደውሉላቸው። በመቀጠል የ2023 ሞዴል BYD Song Plus የተሰኘው ተሽከርካሪ ይዘንላችሁ ቀርበናል። ይህ ተሽከርካሪ first generation ሲሆን የ2023 ሞዴል ነው። የዚህም ተሽከርካሪ body type crossover SUV የተሰኘ ሲሆን አምስት ሰው መጫን ይችላል። እንግዲህ የዚህም ተሽከርካሪ engine 152 ኪሎ ዋት በ204 horse power ነው። የባትሪ capacity ውም 68.8 kilowatt hour ሲሆን drive type ኡ ደግሞ FWD በ2WD ነው። የዚህም ተሽከርካሪ transmission automatic transmission ሲሆን top speed ኡ ደግሞ 150 ኪሎ ዋት በሰዓት ነው። እንግዲህ የዚህ የኤሌክትሪክ መኪና range ኡም 550 ኪሎ ሜትር ሲሆን አሁን ላይ በተለያየ color ለገበያ ቀርበዋል። እንግዲህ እነዚህ ተሽከርካሪዎች በመዲናችን አዲስ አበባ በዚህ ሰዓት ላይ በ5 ሚሊዮን 500 ሺህ ብር እንደሚሸጡ የተለያዩ መሸጫ ቦታዎች ላይ ያየነው መረጃ ያመለክታል። በመቀጠልም ቶዮታ ያሪስ ቤልታ 500 ሺህ ብር ባንክ እናመቻቻለን ሲሉ engine ኑም 1.0 ሊትር እንደሆነ ገልጸዋል።
የዚህም መኪና የሚጠቀመው የነዳጅ አይነት ቤንዚን ሲሆን ሞዴሉም 2006 ነው። እንግዲህ ይህ ተሽከርካሪ ኮድ 2 ታርጋ የለጠፈ ሲሆን ምንም ንክኪ እንደሌለው ገልጸው አሁን ላይ በ1 ሚሊዮን 950 ሺህ ብር ለገበያ አቅርበውታል። እንግዲህ ይህንን ቻናል like like ማድረግ አትርሱ እያልን ወደ መጨረሻው ተሽከርካሪ እናልፋለን። Subscribe ማድረግም አትርሱ። ለሚያስፈልጋቸውም ሰዎች share share አድርጉ። እንግዲህ በመጨረሻ የያዝንላችሁ ቶዮታ ያሪስ ቤልታ ሲሆን ይህም ተሽከርካሪ የ2010 ሞዴል ነው። ኢንጂኑ ደግሞ 1000 ሲሲ ሲሆን transmission ኑም automatic transmission ነው። ይህም ተሽከርካሪ 45,000 ኪሎ ሜትር ብቻ የተነዳ ሲሆን ኮድ 2 ታርጋም ለጥፏል። ተፈትሾ የማይወድቅ ንጹህ መኪና ነው ሲሉ አሁን ላይ ለገበያ ያቀረቡበትም ዋጋ በ2 ሚሊዮን 180 ሺህ ብር ነው። እንግዲህ እነዚህን ተሽከርካሪዎች ማግኘት የፈለጋችሁ screen ኑ ላይ ባስቀመጥነው ስልክ ቁጥር በመደወል ከሻጮቹ ጋር መገናኘት ትችላላችሁ። እያንዳንዱን ተሽከርካሪ ስትገዙ አስፈትሻችሁና በደንብ ተመልክታችሁ ቢሆን እያልን ሀሳባችንን እንሰጣለን። እንግዲህ ለዛሬ ያዘጋጀንላችሁ ፕሮግራም ይህንን ይመስል ነበር። እስከ ፍጻሜው ድረስ አብራችሁን ስለነበራችሁ ከልብ እያመሰገንን በቀጣይም እስከምንገናኝ እኛንም ሀገራችንም ሰላም ያድርገን እያልን እናንተም ይህንን ቪዲዮ like like እያደረጋችሁ ለቻናሉም አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ሀሳብ አስተያየት ወይም ደግሞ እንድንሰራላችሁ የምትፈልጉት ጥያቄ ካለ comment መስጫው ላይ አስቀምጡልን እያልን በዚሁ ጨረስን።